ሰላም ውድ የወንድ ይደራል ተከታታይ ቤተሰቦች፣ እንደምን ቆያችሁ? ዛሬ በ grade 12 history new curriculum በ chapter 6 በ part 2 ቪዲዮ ተገናኝተናል። በዚህ chapter ላይ እንግዲህ እያየን ያለ ነው የኢትዮጵያን history ከ after the struggle of Italian aggressions up to the rise of ኢህአዴግ governments ነው ማለት ነው። ወይም ደግሞ ከጣሊያን ወረራ ፍጻሜ አንስቶ፣ ከ1941 አንስቶ እስከ ኢህአዴግ መንግስት እስከተነሳበት እስከ 1991 ድረስ ያለውን የኢትዮጵያን ታሪክ በዚህ chapter እያየን እንገኛለን። በመጀመሪያው chapter ላይ፣ በመጀመሪያው part ላይ አፄ ኃይለሥላሴ እንዴት ወደ ስልጣናቸው እንደተመለሱና ወደ ስልጣናቸው ከተመለሱ በኋላ፣ ከጣሊያን ኢትዮጵያ ነጻ ከወጣች በኋላ ኢትዮጵያ ውስጥ የነበሩ external influence ኦች የአሜሪካን እንዲሁም ደግሞ British influence ን አይተን ነበረ። አሜሪካና ብሪቲሽም ኢትዮጵያ ውስጥ በቆዩበት ጊዜያቶች ምን እንዳደረጉ፣ ምን እንደሰሩ፣ ከአፄ ኃይለሥላሴ ጋርም የነበራቸው ግንኙነት ምን ይመስል ነበር የሚሉትን ጉዳዮች አይተናል ማለት ነው። So በዛሬው እዚህ chapter ሶስተኛው lesson፣ ሁለተኛው lesson እንዲሁም ሶስተኛው lesson socio economic conditions and social organizations የሚለውን እናያለን። የአፄ ኃይለሥላሴ መንግስት restore ከተደረገ በኋላ፣ በ British government አማካኝነት restore ከተደረገ በኋላ ኢትዮጵያ ያሳየቻቸው socio economic condition ኦች ምን ይመስላሉ? ማህበራዊና ኢኮኖሚ ለውጦች ምን ይመስላሉ? የተቋቋሙ social organization ኦችስ፣ school ኦች፣ provincial administration ኦች ምን ይመስላሉ የሚሉትን እናያለን ማለት ነው። በቅድሚያ እንግዲህ የምናየው socio economic condition ስለ agriculture, land tenure and issues of land reforms ነው። የግብርና ስርዓቱ ምን ይመስል ነበረ? የመሬት ይዞታው ወይም land tenure ኡ እንዴት ቀጠለ? በተጨማሪ ደግሞ የመሬት ለውጦች ምን ይመስሉ ነበር የሚሉትን እናያለን ማለት ነው። Agriculture accounted for over 60% of Ethiopian's GDP and employed 80% of the labor force in the post liberation period ይላል። ኢትዮጵያ ነጻነቷን ካገኘችበት ወይም ደግሞ ለነጻነት ከታገለችበት አመት በኋላ፣ ከ1941 በኋላ ኢትዮጵያ ነጻነቷን ካገኘች በኋላ 60% የሚሆነው የኢትዮጵያ GDP የሚሸፍነው ምንድን ነበር? Agriculture ነበረ። ካሉት ሴክተሮች ውስጥ agriculture፣ ኢንዱስትሪ እንዲሁም ደግሞ service sector ኦች አሉ። ከነዚህም ውስጥ የኢትዮጵያን GDP 60% ሊሸፍን የነበረው agriculture ነበረ። በተጨማሪ ደግሞ የሀገሪቷን 80% የሚሆነውን የሰራተኛ ኃይል እዚህ agriculture ላይ የሚውል ነበረ ማለት ነው። Okay, coffee and other agricultural commodities made up more than 90% of Ethiopian exports። ኢትዮጵያ በወቅቱ ታደርጋቸው ከነበሩ ኤክስፖርቶች ወይም ወደ ውጭ ትልካቸው ከነበሩ product ኦች ውስጥ የመጀመሪያው ምንድን ነበር? Coffee እና ሌሎች የግብርና እቃዎች፣ ለምሳሌ አሁንም ድረስ ያሉ እነዚህ የቅባት እህሎች ሰሊጥ፣ ኑግ፣ ሱፍ እነዚህ የምንላቸው፣ so እነዚህን የመሳሰሉ agricultural product ኦችን 90% የሚሆነው የኢትዮጵያን ኤክስፖርት ይሸፍናል ማለት ነው። የቀረው ደግሞ የእንስሳት ተዋጽኦች፣ ለምሳሌ እንስሳት ስጋ አለ፣ ቆዳ አለ፣ የወተት ተዋጽኦ ውጤቶች አሉ። እነዚህን ኤክስፖርት ታደርጋለች ማለት ነው። Ethiopia has significant agricultural potential due to its fertile land, diverse climate, adequate rainfall and large labor pool ይላል። እንግዲህ በጂኦግራፊ ትምህርታችሁም ላይ እንደተማራችሁት ኢትዮጵያ ለግብርና ምቹ የሆነ geographical area አላት ወይም ደግሞ ለግብርና የሚሆን potential አላት። ለምን ሲባል አንደኛ ለም የሆነ አፈር ወይም መልክዓ ምድር አላት። በተጨማሪ ደግሞ የተለያየ አይነት climate type ኡ ለ agricultural ምቹ የሆነ climate type ነው ያላት። More በቂ የሆነ rainfall አላት። ለ crop production የሚሆን በቂ የሆነ rainfall አላት። በተጨማሪ ደግሞ ከፍተኛ የሆነ ለዚህ ለ agricultural production የሚሆን labor force አላት ማለት ነው። So በዚህ ምክንያት ኢትዮጵያ ለ agriculture ኡ more የቀረበች country ነች ማለት ነው። However, the agricultural sector remained underdeveloped due to factors such as persistent drought, weak economic base, inadequate infrastructure, low technology and government neglect ይላል። ነገር ግን ይሄ ሁላ ምቹ ሁኔታም እያለ አገሪቷ በግብርና ስራዎች ላይ ወደ ኋላ ቀር ነች፣ ኋላ ቀር ነች። ምክንያቱም ምንድነው ስንል ተደጋጋሚ በሚፈጠሩ የድርቅ ምክንያቶች አገሪቷ ተጠቂ ነች። በዚህ ምክንያት agriculture ሯ ተዳክመዋል። ያላት የኢኮኖሚ መሰረቷን በጣም ደካማ ነው። Agriculture ኡን ሊደግፍ የሚችል አይደለም። መሰረተ ልማቶች የሉም፣ ወይም ደግሞ ይህን agriculture ኡን ሊደግፉ የሚችሉ የተለያዩ መሰረተ ልማቶች እየተሰሩ አይደለም። መንገድ፣ ትምህርት ቤቶች ሁሉም እየተሰሩለት አይደለም። በተጨማሪ ደግሞ mechanized የሆነ ወይም ደግሞ modern የሆነ agriculture system አይደለም የምትጠቀመው። Agriculture ኡ ላይ low technological advancement ነው ያለው። በተጨማሪ ደግሞ government neglect ወይም ደግሞ government ለእንደዚህ አይነት ጉዳዮች ትኩረት አይሰጥም ነበረ። So እነዚህ ችግሮች ኢትዮጵያ ለ agriculture ምቹ ሀገር ሆና ነገር ግን በ agriculture ኡ የሚጠበቅባትን ያህል ውጤት እንዳታገኝ ያደረጓት ምክንያቶች ናቸው ማለት ነው። ሌላው ጉዳይ ምንድን ነው? Ethiopia had a complex land tenure system which different systems in the northern and southern highlands ይላል። ከዚህ ቀደም በ chapter 3 ላይ ያኔ በ making of modern Ethiopian empire ላይ በሚኒሊክም እንዲሁም ከዛ በኋላ በነበረው ኢትዮጵያ ስርዓት ላይ፣ ከዛ በፊትም በነበረው በፌዴራሊዝም የነበረውንም ስርዓት የነ ገባር system፣ ርስት፣ እነዚህን ጉልት ወይም ባለገልት የሚሉትን system ኦች ለማየት ሞክረናል። So ኢትዮጵያ ውስጥ ያለው ይሄ የመሬት ይዞታ ወይም land tenure system ኡ በሰሜንም በደቡብም የተለያየ አይነትና ወይም ውስብስብ ያለ የመሬት አያያዝ ስርዓት ነበር የነበረው። In the northern highland the major forms of ownership was a communal system called ርስት ይላል። While in the southern highlands ጉልት right granted by the monarchy or provincial rulers were common። በሰሜን ኢትዮጵያ አካባቢ ከዚህ ቀደም እንደተማራችሁት የምታስታውሱ ከሆነ communal የሆነ system ነው ያለው፣ ወይም ደግሞ society ው ራሱ እንትኖቹን ወይም ደግሞ land ኡን owned የሚያደርግበት system ይሄ ርስት የሚባለው system ነው ያለው። Hereditary transfer of land resource ማለት ነው። ወይም ደግሞ ያ የመሬት ሀብትን በዘር የማስተላለፍ ሂደት ነበረ። በደቡቡ ስርዓት በደቡቡ አካባቢ ላይ ስትሄዱ ደግሞ ጉልት right ነው የሚባል ነው ያለው። ወይም ደግሞ የአካባቢው አገረ ገዢዎች አመራር አካላት ምን ያደርጋሉ? መሬቶችን ለሆኑ አካላት ይሰጧቸዋል። እነዚህ አካላት ምን ይኖራቸዋል ማለት ነው? ጉልት የሚባል right ይኖራቸዋል። ወይም ደግሞ ያንን መሬት የማስተዳደር፣ በዛ መሬት ላይ የፈለጉትን የማምረት፣ ያንን መሬት እንደፈለጉ የማድረግ መብት አላቸው ከመሸጥና ከመለወጥ ውጪ ማለት ነው። ይሄ ጉልት right ይባላል። ይሄ መሬት የሚሰጠው አካል ደግሞ ያ ጉልት right የተሰጠው ወይም ደግሞ በ monarchy ው አማካኝነት ጉልት right የተሰጠው ሰው ደግሞ ባለ ጉልት በመባል ይጠራል ማለት ነው። So ይህን አይነት system ነበረ። The feudal land tenure system continued to hinder the economic progress of the peasantry in the post liberation period with an accelerations of the privatizations of land ይላል። ቀድሞ የነበረው በፌዴራሊዝም ስርዓት ላይ የነበሩት እነዚህ land tenure system ኦች like that ጉልት right፣ እነዚህ ርስት የምንላቸው ይሄ peasantry ወይም ደግሞ የገበሬው ማህበረሰብ more progress እንዲያደርግ አድርጎት ነበር። ወይም ደግሞ የገበሬውን የማደግ አቅም ይሸፍነው ነበር ወይም ደግሞ እንቅፋት ሆኖበት ነበር። ከዚህም በኋላ ነው እንግዲህ privatization of land የሚባለው ጉዳይ መምጣት የጀመረው ወይም ደግሞ መሬትን በግለሰብ ደረጃ owned ማድረግ፣ privatized ማድረግ የሚሉት ጉዳዮች እየመጡ የመጡት። The southern peasants who were often reduced to tenants faced insecurity of tenure, with land owners having the right to evict them at any time ይላል። ያው በ southern በኩል ላይ ያለው ይሄ የጉልት right ለነዚህ ለባለመሬቶቹ ወይም ደግሞ ለ tenant ኦቹ፣ ለ land tenure ኦቹ ምቹ የነበረ አይደለም ወይም ደግሞ ምንም አይነት የደህንነት የለው ወይም ደግሞ ዋስትና የምንለው ነገር የለውም። ለምን? ይሄ መሬቱን የሰጠው land owner መጥቶ የሆነ ሰዓት ላይ፣ sorry፣ መሬቱን የሰጠው governor ወይም ደግሞ land owner ኡ መጥቶ ይሄንን መሬት አምጣ ወይም ደግሞ ጉልት right ን ነጥቄሃለሁ ቢለው ይሄ ሰውዬ በአንዴ ምን ይሆናል ማለት ነው? ሌላ የሚተዳደርበት የለም። ይሄ መሬት ላይ ነው ገበሬዎችን ቀጥሮ ወይም ደግሞ ሰራተኞችን እያሰራ ምን እያለ የሚተዳደረው። So በአንድ ጊዜ ወደ ሌላ ህይወት ነው የሚቀየረው ማለት ነው። So ይሄ system southern ላይ የነበሩትን peasant ኦች በጣም አስቸጋሪ ነበረ። The central government implemented ይላል። The central government implemented land tax decrease ይላል but resisted from northern regions hinder their effectiveness። ማዕከላዊ መንግስቱ ማለትም የአፄ ኃይለሥላሴ መንግስት ወይም ደግሞ the monarchical government ኡ በመሬት ላይ የታክስ ስርዓት ወይም ደግሞ ለመሬታቸው ታክስ እንዲከፍሉ በአዋጅ ወይም ደግሞ ድንጋጌን ደንግገው ነበረ። ነገር ግን ይህ ጉዳይ በሰሜኑ በኩል ወይም ደግሞ በሰሜኑ የኢትዮጵያ ማህበረሰብ ክፍል ላይ ተቃርኖ አስነስቶባቸው ነበር፣ ወይም ደግሞ የሚቀበሉ አልነበረም፣ reject አድርገውት ነበረ። During the imperial period agriculture received minimal budget allocations, impeding its growth compared to the population increase ይላል። በዚህ በ imperial period ወይም ደግሞ በአፄ ኃይለሥላሴ የስልጣን ዘመነ መንግስት ጊዜ ይህ የግብርናው ሴክተር የሚበጀትለት በጀት አነስተኛ ነበረ። በዚህም በአነስተኛ በጀት ነበር እንግዲህ ግብርና ይንቀሳቀስ የነበረው። በዚህም ምክንያት ግብርናው እንዳያድግ ትልቅ ምክንያት ሆኗል። ከዛ በተጨማሪ ደግሞ አገሪቷ ላይ እያደገ ያለው የሰው ልጅ ቁጥር ከግብርናው እድገት ጋር እንዳይመጣጠን አድርጎታል። ህዝቡ በከፍተኛ ሁኔታ ያድጋል። የግብርናው ስርዓቱ ደግሞ በጀትም የለውም፣ ትኩረት የሚሰጠው አካልም ስላልነበረ የሚጠበቅበትን ያህል እድገት ሳያሳይ ቀርቷል። ሌላው commercial agriculture expanded with foreign concessions and government involvement, but the overall conditions of farmer did not significantly improve ይላል። በመንግስት ድጋፍ አማካኝነት እንዲሁም በሌሎች አካላት ድጋፍ አማካኝነት commercial agriculture ወይም ደግሞ የንግድ ግብርና በሀገሪቷ ላይ በደንብ ከሌሎች ሀገራት ጋር አንድ ላይ ለመስራት በመስራት ሊያድግ ችሏል። ነገር ግን ይህ ነገር አሁንም የገበሬዎቹን ሁኔታ ወይም ደግሞ ገበሬዎቹ የሚያስፈልጋቸውን ነገር ሊያሟላ አልቻለም። ወይም ደግሞ የገበሬዎቹ ችግር ሊቀርፍላቸው አልቻለም። ገበሬዎቹን ወደ ተሻለ ደረጃ ሊያሸጋግራቸው አልቻለም። ወይም ደግሞ ያለውን የ agricultural problem ኦች solve ሊያደርግ የቻለ ነገር አይደለም። The imperial government introduced the minimum package program, MPP, sponsored by the Swedish International Development Agency, SIDA, to bring economic and social changes to rural areas። በወቅቱም የነበረው የአፄ ኃይለሥላሴ መንግስት ወይም the imperial government አንድ ፖሊሲን አመጣ ወይም ደግሞ አንድ ፕሮግራምን አመጣ። ይህም ፕሮግራም minimum package program ይባላል።
በስዊድን መንግስት ድጋፍ አማካኝነት በ Swedish International Development Agency ወይም ደግሞ በ Swedish መንግስት አማካኝነት ድጋፍ አማካኝነት ነበር ይህ ፕሮግራም የተዘጋጀው። በዚህም ፕሮግራም አማካኝነት ወይም ደግሞ ይህ ፕሮግራም የተዘጋጀበት ዓላማው ደግሞ economic and social changes to rural areas ወይም ደግሞ ለገጠሩ ማህበረሰብ ኢኮኖሚያዊና ማህበራዊ ለውጦችን ለማድረግ ነበረ ይህን ፕሮግራም ያዘጋጁት ማለት ነው። Land reform discussions ይላል። Land reform discussions began in the early 1960s, but meaningful reforms were not implemented due to the influence of landlords in parliament ይላል። በመሬት አያያዝ ስርዓት ላይ ወይም ደግሞ በመሬት ጉዳዮች ላይ ሪፎርሞችን ማካሄድ የተጀመረው ወይንም ደግሞ ሪፎርም ለማካሄድ discussion የተጀመረው በ1960 ጊዜ ጀምሮ ነበር። ወይም ከ1960 ዓመተ ምህረት ጀምሮ በዚህ በመሬት አያያዝ ስርዓት ላይ ወይም ደግሞ በመሬት ባለቤትነት ጉዳይ ላይ የተለያዩ ሪፎርሞችን ለማድረግ discussion ተካሂዷል። ነገር ግን ይሄ discussion መሬት ወርዶ መሰራት የጀመረው ወይም ደግሞ በአግባቡ ወደ ተግባር መዋል የቻለው ከጊዜያቶች በኋላ ነው። በዚህ ወቅት ላይ የነበረውን ፓርላማ በዋነኝነት ተቆጣጥረው የነበሩት እነዚህ landlord ኦች ወይም ደግሞ መኳንንቶች ስለነበሩ ይህንን ነገር reject አድርገውት ወይም ደግሞ meaningful እንዳይሆን አድርገውት ነበር። የነበረው discussion ምንም አይነት implementation እንዳይኖረው ወይም ደግሞ ለውጥ እንዳያመጣ አድርገውት ነበረ። ለምን? ሁሉም በእነሱ እጅ ስለሆነ፣ ሁሉም owned የሚያደርጉት እነሱ ስለሆኑ፣ land reform የሚካሄድ ከሆነ የመሬት ባለቤትነቱ ከእነሱ እጅ ሊወጣ ስለሚችል ይህንን ነገር አዳፍኖት ቆይተዋል ማለት ነው። The suffering of the peasantry during drought, locust invasions and famine led to the increased support for land reforms in the mid 1960s, with university students leading the movement ይላል። ከዛም በሀገሪቷ ውስጥ በተለያየ ጊዜ በተነሱ ድርቆች፣ ለምሳሌ የወሎን ረሃብ ማንሳት እንችላለን። በሶማሊያውም በኤርትራውም invasion፣ በተለያዩ አላስፈላጊ invasion ኖች ወይም ወረራዎች ምክንያት በተከሰቱ ችግሮች፣ famine፣ ረሃብ፣ ድርቅ፣ በእነዚህ ተደጋጋሚ ምክንያቶች ወደ 1960 አጋማሽ ማለትም 1960s ማለት 1960 ክፍለ ዘመን ከ1960 እስከ 1969 ያለው ማለት ነው። Mid ማለት ደግሞ ከ1965 አካባቢ ላይ ይሄ የመሬት ሪፎርም እንዲካሄድ ምክንያት ሆኗል። ይህም ሪፎርም ደግሞ ይመራ የነበረው በማን ነበር? በዩኒቨርሲቲ ተማሪዎች ነበር። University student ነበሮች ይህንን movement lead ያደርጉት የነበረው land reform movement ኡን። እንግዲህ በእነሱ movement አማካኝነት ነው የአፄ ኃይለሥላሴ መንግስት እየተዳከመ እየተዳከመ መጥቶ በስተመጨረሻ 1974 ላይ ስልጣኑን ለማጣት የበቃው ማለት ነው። The archaic land tenure system was recognized as a major factor responsible for Ethiopian's agricultural backwardness and contribute to the onset of the 1974 revolutions ይላል። So ይሄ በቀድሞ የነበረው የመሬት በኢትዮጵያ ውስጥ የነበረው የመሬት አያያዝ ስርዓት ለኢትዮጵያ የግብርና ስርዓት ወደኋላ መቅረት ዋነኛውና ትልቁ ችግር ሲሆን፣ በተጨማሪም ደግሞ 1974 ላይ ኢትዮጵያ ውስጥ አብዮታዊ ለውጥ እንዲካሄድ ወይም ደግሞ revolution እንዲካሄድ ትልቁ መንገዱን የከፈተ ጉዳይ። እሺ፣ እንግዲህ agriculture ኡ ይሄንን ይመስላል ካለን ሌላው ከ1941 በኋላ የነበረው በአፄ ኃይለ ሥላሴ ዘመነ መንግስት ጊዜ የነበረው ሌላው social organization እንግዲህ ወይም ደግሞ socio economic condition trade እና ኢንዱስትሪን የተመለከተ ነው። Modernization ላይ በዋነኝነት አፄ ኃይለ ሥላሴ ከሰሩባቸው የ modernization process ኦች ውስጥ የመጀመሪያው trade እና ኢንዱስትሪ ነው። So በኢትዮጵያ ውስጥ የነበረው trade እና ኢንዱስትሪ ምን ይመስላል የሚለውን እኔ Trade and industry played a limited role in Ethiopian's national economy ይላል። ምክንያቱም በዋነኝነት 60% የሚሆነው የኢትዮጵያን ኢኮኖሚ run የሚያደርገው agriculture ስለነበረ ከዛም የተረፈውን ደግሞ service sector ኡ አለ፣ trade አለ፣ ኢንዱስትሪ አለ፣ mining አለ፣ ቱሪዝም አለ። So እነዚህ ነገሮች አንድ ላይ በመደማመር ነው የቀረውን 40% የኢትዮጵያን ኢኮኖሚ cover የሚያደርጉት ማለት ነው። So በኢትዮጵያ የኢኮኖሚ ዘርፍ ውስጥ ንግድና ኢንዱስትሪ አነስተኛውን ቦታ ይይዛሉ። ኢንዱስትሪ ያው ገና ስላላደግን ነው። Trade ደግሞ በዋነኝነት ሀገራችን import ላይ ነው እንጂ ኤክስፖርት ላይ ስለማትሳተፍ ወይም ደግሞ ብዙም material ኦችን commodity ዎችን export ስለማታደርግ በ trade ኡ ወደኋላ የቀረንን ማለት ነው። Coffee became Ethiopian's leading cash crop since the late 19th century ይላል። ከ19ኛው ክፍለ ዘመን ጅማሮ አንስቶ ቡና የኢትዮጵያ ቀዳሚው cash crop ነው ወይም ደግሞ ለገበያ የሚቀርብ፣ ለንግድ የሚቀርብ ምርቷ ነው፣ የ agricultural ምርቷ ነው ወይም ደግሞ commodity ዋ ነው ማለት ነው። Ethiopia did not become major trading nations as the population glorified warriors and priests over traders ይላል። እንግዲህ ኢትዮጵያ በዋነኝነት የንግድ ሀገር ያልሆነችበት ወይም ደግሞ እንደ ንግድ ሀገርነት የማትጠራበት ወይም ደግሞ በንግዱ ብቁ ያልሆነችበት ምንድን ነው? የሀገሪቷ ሕዝብ በዋነኝነት ከዚህ ከንግድ ይልቅ ለብዙ ዘመናት ያክል የሚታወቀውና በመላው ዓለምም ስሙ የሚነሳው በጦረኝነት ወይም ደግሞ በዚህ በ warrior እና በጦርነት ባላቸው ክህሎትና ጀግንነት እንዲሁም በተጨማሪ ደግሞ priests ነው ወይም ደግሞ በዚህ በእምነቱ ጉዳይ ላይ ወይም በቅስናው ጉዳይ ላይ ነው።
ከ trade ኡ በተሻለ ማለት ነው፣ ከነጋዴዎቹ በተሻለ፣ ኢትዮጵያ ውስጥ ካሉት ነጋዴዎች በተሻለ ኢትዮጵያ የምትታወቀው በማን ነው? በእነዚህ በተዋጊዎቿና በሃይማኖት አባቶቿ ነው ማለት ነው። In the 1960s, trade accounted for only 7% of the GDP, while the industrial sector was small and employed few people ይላል። በ1960 ላይ እንግዲህ የኢትዮጵያን GDP 7% ብቻ ነበር የሚሸፍነው ምን? Trade። ኢትዮጵያ ከንግድ የምታገኘው ገቢ ከኢትዮጵያ GDP ውስጥ 7% ብቻ ነበረ። በተጨማሪም ደግሞ የኢንዱስትሪው ሴክተር ደግሞ ከዚህም ያነሰ፣ ከ trade ኡም ያነሰ፣ በተጨማሪ ደግሞ በጣም ጥቂት ሰዎችን ብቻ በውስጡ የያዘ ሴክተር ነበረ ማለት ነው። The changes brought by the Italians during the post liberation period were limited, with a small proportions of the population participating in the money economy ይላል። በኢጣሊያን በወረራ ላይ በነበረበት ጊዜ ወይም ኢትዮጵያን በሚያስተዳድርበት ጊዜ ባደረጋቸው የተለያዩ ለውጦች ወይም ደግሞ ባደረጋቸው የተለያዩ አገሪቷ ውስጥ ባደረጋቸው ሪፎርሞች፣ ለውጦች፣ modernization ኖች with small proportions of population participating in the money economy ወይም ደግሞ የሀገሪቷ አነስተኛው አናሳው ህዝብ ብቻ ነው በዚህ በ money economy ወይም ደግሞ በኢኮኖሚ ውስጥ በገንዘብ ጉዳይ ላይ ተሳታፊ የነበረው። ሌላው labor ኡን ግማሹ labor ኡን ይሰጣል፣ ግማሹ ደግሞ በውትድርና ላይ የቆየ ነው። የቀረው ህዝብ ደግሞ በ patriotic ነት ወይም ደግሞ ሀገሩን ነጻ ለማውጣት resist ለማድረግ እየታገለ የቆየበት ጊዜ ነው። የተወሰኑ ኢትዮጵያውያን ብቻ ናቸው ወይም ደግሞ ጥቂት በጣት የሚቆጠሩ ኢትዮጵያውያን ብቻ ነበሩ በወቅቱ ጣሊያን ኢትዮጵያ ውስጥ በነበረበት ጊዜ ላይ እና በሚያደርጋቸው ለውጦች ላይ ከጣሊያን ጋር አብረው ሆነው money ን run ሲያደርጉ የነበሩት ማለት ነው። So በዚህ ምክንያት ኢትዮጵያ ቢያንስ በጣሊያን አማካኝነት ያገኘቻቸው ባለሀብት አካላት እንኳን የሉም፣ ወይም ደግሞ ጣሊያን በከፈተው በር የተጠቀሙ ገንዘብ ማካበት የቻሉ ኢትዮጵያውያን የሉም ማለት ነው። The economy relied on self sufficient economic units and foreign trade was negligible። ኢኮኖሚው self sufficient economy ነው ወይም ደግሞ የኢትዮጵያን ኢኮኖሚን ስናይ በዋነኝነት እነዚህ ሶስቱም አካላት ማለትም ሶስቱም የ economic unit ኦች የምንላቸው household ኡንም firm ኡንም፣ በእርግጥ በዚህ ሰዓት ኢንዱስትሪ በጣም የወረደ ስለነበረ firm ብለን ልንጠራው የምንችለው አካል የለም። እንዲሁም ደግሞ government ኡም ስናይ self sufficient የሆነ እና በተጨማሪ ደግሞ የሀገሪቷ foreign trade ዷ negligible የሆነ ወይም ደግሞ ኢትዮጵያ በወቅቱ የነበራት foreign trade በዋነኝነት አሁንም ድረስ agricultural product ላይ መሰረት ያደረገ፣ በተጨማሪ ደግሞ እዚህ ግባ የማይባል የ foreign trade system ያላት country ነች ማለት ነው። Agricultural products, particularly coffee, constituted the bulk of Ethiopian's export ይላል። የግብርና ምርቶች በተለይ ደግሞ በዋነኝነት ቡና የኢትዮጵያን 90% የሚሆነውን export item ነው። በተጨማሪ ደግሞ በቃ የኢትዮጵያ ኤክስፖርት ከተባለ በጠቅላላ ምንድነው agricultural product ኦችን ነው ልናነሳ የምንችለው። The major imports were ይላል። እነዚህን agriculture product ኦች፣ በዋጋ ርካሽ የሆኑትን agriculture product ኦች ይቺ ሀገር ኤክስፖርት አድርጋ በምላሹ ደግሞ import የምታደርገው፣ በእነሱ ቦታ ተክታ ደግሞ የምታስገባው፣ substitute የምታደርገው ምንድን ነው? ቴክስታይል፣ የተለያዩ ጨርቃ ጨርቆችን፣ ማሽነሪ፣ ማሽን እንግዲህ በጣም ውድ የሆኑ ናቸው። እንግዲህ ማሽን ዋጋቸው ከ agriculture product ኦች ጋር የሚመጣጠን አይደለም። እንዲሁም ደግሞ ኬሚካሎች ለምሳሌ medicine ማንሳት እንችላለን። Agricultural chemicals ማንሳት እንችላለን። እንደዚህ የምንጠቀምባቸው እነዚህ ለንጽህና የምንጠቀምባቸው ኬሚካሎችን፣ detergent ኦችን ማንሳት እንችላለን። So የኢትዮጵያ trade ይሄን ያህል ደካማ ነው ማለት ነው። Import ቷ በጣም በከፍተኛ ሁኔታ cost ያለው ነው። ኤክስፖርቷ ደግሞ እዚህ ግባ የማይባል ገቢ ያለው ነው ማለት ነው። The trade balance registered annual deficits from 1953 to the 1974 despite attempts to restrict imports and promote local industrial goods ይላል። እንግዲህ የኢትዮጵያ trade balance ወይም ደግሞ የንግድ balance ሷን ስናይ እንግዲህ በኢኮኖሚክስ ትምህርታችሁ ላይ አይታችሁታል። Trade balance ማለት import እና ኤክስፖርትን አቀናንሰን export minus import አድርገን የምናገኘው ውጤት ሲሆን ዜሮ ሲሆን trade balance ሆኗል እንላለን። Minus ሲመጣ ወይም ደግሞ ከ export ኣችን import ኣችን ሲበልጥ trade deficit እንለዋለን ወይም ደግሞ ኪሳራ ገጥሟታል ማለት ነው ሀገር። Import ኡ አንሶ ደግሞ ኤክስፖርት ከበለጠ ደግሞ trade surplus እንለዋለን። So የዚች ሀገር trade balance deficit ነበር ከ1953 እስከ 1974 ጊዜ ድረስ። ለረጅም ጊዜ ያህል የሀገሪቷ trade balance deficit ነበር ወይም ደግሞ ኪሳራ ውስጥ ነበረች። በተጨማሪ ደግሞ የተለያዩ ያው የነበረው የሀገሪቷ መንግስት import ን restrict ለማድረግ ወይም ደግሞ ከውጭ የሚገቡ እቃዎችን restrict ለማድረግ ቢሞክርም፣ በተጨማሪ ደግሞ የሀገር ውስጥ ኢንዱስትሪዎችንም promote ለማድረግ ቢሞክርም ነገር ግን ይህን ነገር ማሻሻል አልቻለም። አዲስ አበባ remained the country's commercial center while the Mercato replacing the prewar commercial center of አራዳ ይላል። ይሄን ከዚህ ቀደምም በ chapter 3 ላይ ያኔ በ Italo Ethiopian aggression ላይ አይተኗል። ጣሊያን ከሰራቸው ሪፎርሞች ውስጥ አንዱ ምንድነው? ያው አዲስ አበባ ቀድማም በአፄ ምኒልክ የተቆረቆረች ዋና ከተማ ነች። So አዲስ አበባም አሁንም ቀድሞ እንደነበረችው አሁንም ምን ሆናለች? Commercial center ሆና ቀጥላለች ከነጻነት ትግሉ በኋላ። በተጨማሪ ደግሞ ቀድማ ጣሊያን ከመውረሩ በፊት የኢትዮጵያ ዋና የንግድ ማዕከል የነበረችዋ ይቺ አራዳ ወይንም ደግሞ ይሄ ፒያሳ ጊዮርጊስ አካባቢ ያለው area ማለት ነው። ይቺ የጥንት ከተማ ከጣሊያን በኋላ ጣሊያን ደግሞ ማንን የንግድ center አድርጎ ቆረቆረ አዲስ አበባ ውስጥ? መርካቶን። So ከዛም በኋላ አሁንም ድረስ የኢትዮጵያ ዋና የገበያ ማዕከል፣ የሀገሪቷ የ12ቱም ክልል፣ የሁለቱም ከተማ አስተዳደር፣ የሀገሪቷ ከጫፍ ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ ያለ ሕዝብ በዋነኝነት ሂዶ የሚገበያይባት የሀገሪቷ ዋና የንግድ ማዕከል መርካቶ ሆናለች ማለት ነው። ግሪክ ይላል። Greek, Armenian and Arab traders faced competition from emerging national traders ይላል። እነዚህ የግሪክ፣ የአርሜኒያ እንዲሁም ደግሞ የአረብ ነጋዴዎች ከኢትዮጵያ ጋር ይህን እነዚህ የንግድ ግንኙነቶችን ለመፍጠር የተሻለ competition ነበራቸው። The government aimed to transition from a subsistence economy to an agro industrial economy since the early 1950s ይላል። የኢትዮጵያ መንግስትም ከ1950 ጀምሮ ከ subsistence economy ወይም ደግሞ ከዚህ ከ agricultural economic ወደ agro industrial ወይም ደግሞ agricultural ኡንም industrial ኡንም አንድ ላይ መያዝ የቻለ እና ሁለቱም አብሮ ሊያስኬድ የሚችል የኢኮኖሚ ስርዓት ለመፍጠር ወይም ደግሞ ወደዛ economic ስርዓት ለመሸጋገር ሙከራ አድርገው ነበረ። Development plans were prepared by technical missions ይላል። Technical missions from various countries but failed to achieve significant results። ከተለያዩ ሀገራት ከዚህ ቀደም በ part one ላይ አሜሪካን አይተናል፣ ብሪቲሽን አይተናል። በዚህኛው ክፍል ላይ ደግሞ ቅድም ስዊድንን አይተናል። እንዲሁም ከሌሎች ሀገራት አፄ ኃይለሥላሴ በነበራቸው diplomacy relationship ይህን agriculture ኣቸውን ወይም ደግሞ እንዲሁም ደግሞ የሀገሪቷን development የተሻለ ደረጃ ላይ ለማድረስ ወይም ደግሞ የሀገሪቷን እድገት ለማፋጠን ከተለያዩ ሀገራት ከመጡ technical missionary ዎች ጋር ወይም ደግሞ ይሄ technical mission ለኢትዮጵያ technical support ለመስጠት mission ይዘው ከሚመጡ አካላት ጋር የሀገሪቷን development ለማፋጠን የተለያዩ development plan ኦችን prepare ማድረግ ችሏል ወይም ደግሞ ማዘጋጀት ችሎ ነበር። ነገር ግን የትኛውን ፕላን የተዘጋጀበትን ዓላማ ወይም ደግሞ improve የተደረገበትን ዓላማ achieve ሳያደርግ ወይም ደግሞ ግብ ከግብ ሳያደርስ ሁሉም ከሽፏል ማለት ነው። The National Economic Council was created in the 1954-55 ይላል to coordinate development plans and focused on improving agricultural and industrial productivity, eradicating illiteracy and disease and improving living standards ይላል። 1954-55 ላይ አንድ ምክር ቤት ተቋቋመ። ይሄም National Economic Council ወይም ደግሞ ብሔራዊ ምጣኔ ሀብታዊ ምክር ቤት ተቋቋመ። ይሄም ምክር ቤት ዋነኛ ስራው ምንድን ነበረ? Coordinate development plans፣ የተለያዩ ለእድገት ለብልጽግና የሚሆኑ ፕላኖችን ምን ማለት ማዘጋጀት፣ coordinate ማድረግ። ከዛስ focused on ይላል። እነዚህ ፕላኖችም ደግሞ ምን ላይ focused የሚያደርጉ ናቸው? Agriculture ን improve ማድረግ ላይ ወይም ደግሞ agriculture ኣችን እንዴት improve እናድርግ፣ የተለያዩ መፍትሄዎችን method ኦችን የሚጠቅሱ፣ በተጨማሪ ደግሞ ኢንዱስትሪ productivity ያችንስ እንዴት improve እናድርግ፣ agriculture ኡም improve የሚሆንበት industrial productivity ወይም ደግሞ የኢንዱስትሪ ምርታማነትም የሚጨምርበት means የሚጠቁሙ ፕላኖችን፣ በተጨማሪ ደግሞ illiteracy ን ወይም ደግሞ መሀይምነትን eradicate ሊያደርጉ የሚችሉ ወይም ደግሞ ሊቀንሱ የሚችሉ፣ እንዲሁም ደግሞ የበሽታ ሀገሪቷ ላይ እየተስፋፋ የመጣውን በሽታን ወረርሽኝን ሊቀንሱ የሚችሉ የተለያዩ መፍትሄዎችን በውስጡ የያዘ፣ በተጨማሪ ደግሞ የህዝቡን የኑሮ ደረጃ living standard ኡን improve ማድረግ የሚችሉ የተለያዩ development plan ኦችን በውስጡ የያዘ ስራን የሚሰራ council የ National Economic Council 1954-55 ላይ በአፄ ኃይለሥላሴ መንግስት ስር መቋቋም ችሏል ማለት ነው። The council helped prepare Ethiopian's first second 5-year plans ይላል። ይሄን በኢኮኖሚክስ ትምህርታችሁ እናየዋለን። ይሄ አፄ ኃይለሥላሴ ወይም ደግሞ በዚህ በአፄ ኃይለሥላሴ መንግስት የተቋቋመው ይሄ the National Economic Council አንድ አሪፍ የሰራው ስራ ምንድን ነው? በኢትዮጵያ ውስጥ የመጀመሪያውን የ5 ዓመት ወይም ደግሞ የመጀመሪያውንና ሁለተኛው፣ ማለትም በኢትዮጵያ የኢኮኖሚ እንቅስቃሴ ስራ ውስጥ የመጀመሪያው ነው። እንደዚህ የ5 ዓመት የእድገት እቅድ ሲዘጋጅ so የመጀመሪያውና ሁለተኛውን የ5 ዓመት እቅዶችን ማዘጋጀት ችሎ ነበር። ያው ሁለቱንም እቅዶች achieve ማድረግ ሳይችል ነው ይህ council ማለፍ የቻለው ማለት ነው። Okay, so እንግዲህ national social economic condition ኑ ይህን ይመስላል ካልን የዚህ chapter ሶስተኛው lesson 3.6 consolidations of autocracy and oppositions to the monarchy የሚለውን እንይ። የአፄ ኃይለሥላሴ መንግስት እንዴት መጠናከር ቻለ? እንዴት consolidate ሆነ? Restore ከማድረግ consolidate ወደ ማድረግ እንዴት መጣ? ከዛ በተጨማሪ አፄ ኃይለሥላሴ ስልጣናቸውን consolidate ከማድረግ በተጨማሪ ደግሞ ይገጥማቸው የነበሩ ኦፖዚሽኖች ወይም ደግሞ ከተለያዩ አካላት ይገጥማቸው የነበረው ተቃርኖች ምን ይመስሉ ነበር የሚለውን ደግሞ በዚህ በሶስተኛው lesson ላይ እናያለን ማለት ነው። በቅድሚያ the emperor's his absolutist rule የሚለውን እንይ።
የአፄ ኃይለሥላሴን absolutist የሆነ ወይም ደግሞ ፍጹማዊ የሆነ የመንግስት ስርዓት ወይም አምባገነን የሆነ የመንግስት ስርዓት እንዴት consolidate እንደሆነ። Emperor ኃይለ ሥላሴ established and maintained an absolutist state until his downfall in the 1974። አፄ ኃይለሥላሴ እንግዲህ 1974 ላይ እስከወደቁባት እስከዛች ዓመት ድረስ absolutist የሆነና በጣም autocratic የነበረ የመንግስት ስርዓት ነበር የነበራቸው። During this period, the state reached its peak power in Ethiopian history, particularly in the areas of provincial administration, military organization and fiscal control ይላል። በእሳቸው ዘመነ መንግስት ጊዜ ኢትዮጵያ ከዛ በፊት ከነበረችበት 3000 4000 ዓመት ክፍለ ዓመታት በተሻለ ኢትዮጵያ በቃ የኃይሏ ጫፍ ወይም ደግሞ የደረጃዋ ጫፍ ላይ የደረሰችበት፣ በጣም ሀያል መሆን የቻለችበት ጊዜ ነበረ። የአፍሪካ ቀዳሚዊት አገር፣ በተጨማሪ ደግሞ የአፍሪካን አንድነት ድርጅት ማቋቋም የቻለች ሀገር፣ የአፍሪካ ህብረት ዋና መቀመጫ የሆነች ሀገር፣ ከአፍሪካ ሀገራት ብቸኛዋ በመሆን United Nation ማቋቋም የቻለች ሀገር፣ የመጀመሪያውን የዓለም መንግስታት ድርጅት ወይም ደግሞ League of Nations ሲቋቋም የመጀመሪያዋ አፍሪካዊት አባል ሀገር፣ so በብዙ ነገር ቀዳሚዋ አፍሪካዊ ሀገር ነበረች። በተጨማሪ ደግሞ ከዛ በፊት ከነበሩ ኢትዮጵያ ታሪኮች ውስጥ በዚህ አፄ ኃይለሥላሴ ስልጣን ዘመነ መንግስት ጊዜ የነበረው ኢትዮጵያ ታሪክ በጣም ኢትዮጵያ ገናና የነበረችበትና ሀያል የነበረችበት ወቅት ነበረ ማለት ነው። ወቅት ነበረ። በተጨማሪ የአፄ ኃይለሥላሴ መንግስት ስርዓት እንግዲህ በእነዚህ ጉዳዮች ብቻ አልነበረም። በ administration ኑ፣ በአመራር ስርዓቱ ወይም ደግሞ በግዛት አመራር ስርዓቱ፣ ኢትዮጵያ ውስጥ አዲስ የሆነ የግዛት አመራር ወይም ደግሞ የቀበሌ፣ ወረዳ እነዚህ የምንላቸውን፣ ክፍለ ከተማ የምንላቸውን ስርዓቶች የመጣበት የአመራር ጊዜ ነው። Military organization ኑ ወይም ደግሞ ኢትዮጵያ የነበራት ዘመናዊ military strategy መከተል የጀመረችው ከአፄ ኃይለሥላሴ ጀምሮ ነው። እንዲሁም fiscal control ኦቹን ያው እናያቸዋለን። እነዚህ administration ኑንም military organization ኑ በዚሁ ክፍል ላይ የምናያቸው ይሆናል። So በእነዚህ የአፄ ኃይለሥላሴ መንግስት የመጀመሪያው ነበረ። The imperial state relied on a top heavy secularized bureaucracy and an imperial myth to hold itself together ይላል። So ከላይ ካነሳናቸው ሀሳቦች ጋር ተመሳሳይ ነው። የአፄ ኃይለሥላሴ መንግስት ስርዓት እንግዲህ በጣም ታላቅ የነበረ secularized የሆነ፣ secularized ማለት ደግሞ state ከ religious ጋር የተለያዩ ወይም ደግሞ religious ኡም state ኡም በተለያየ way የሚሄዱበት ማለት ነው። ያው ይህንን አይነት ሀሳብ በኢትዮጵያ ዘመናዊ ታሪክ ውስጥ ያነሱት የመጀመሪያው ልጅ ኢያሱ ቢሆኑም በዋነኝነት ግን ተግባር ላይ የዋለው በማን ዘመነ መንግስት ጊዜ ነው? በአፄ ኃይለሥላሴ ጊዜ ነው ማለት ነው። Emperor ኃይለ ሥላሴ the First was the architect and symbols of the absolutist order dominating Ethiopian politics life from 1913 to 1974። የአፄ ኃይለሥላሴ አመራር ጊዜ ደግሞ እንግዲህ ወይም ደግሞ አፄ ኃይለሥላሴ ራሳቸው በዋነኝነት የሚታወቁት ወይም ደግሞ ከኢትዮጵያ የነገስታት ታሪክ ውስጥ እንደ ዋነኛ የሚነሱት ወይም ደግሞ እንደ symbol የሚታዩት በምንድን ነው? በ absolutist rule ኣቸውና order ኣቸው ነው። ወይም ደግሞ በነበራቸው absolutist በሆነ የመንግስት ስርዓት ነበር። ኢትዮጵያንም ከ1930 እስከ 1974 በመሀል ጣሊያን ያስተዳድራት 5 ዓመት እንዳለችው ነው ማለት ነው። በእነዚህ ጊዜያቶች ውስጥ ኢትዮጵያን dominate አድርገው ማስተዳደር የቻሉ፣ በአጠቃላይ ወደ 44 ዓመት ነው በእሳቸው ታሪክ ስር የሚመዘገበው። ከ44 ዓመቱ ደግሞ 5 ዓመት ሲቀንስ 39 ዓመት ማለት ነው። ኢትዮጵያ ላይ absolutist rule ማካሄድ ችሏል፣ ወይም ደግሞ absolutist የሆነ government ማቋቋም ችሏል ማለት ነው። The emperor had the final authority in making important appointments and decisions ይላል። አፄ ኃይለ ሥላሴ ምንም እንኳን ሀገሪቷ ላይ constitution ከአንድም አይሉ ሁለት constitution ቢኖራቸውም፣ 1931ም ከዛ revised የሆኑ 1955 constitution ቢኖራቸውም ከ constitution ኑ የበለጠ power ነበራቸው። የህግ የበላይነት የሚባለው ነገር አሁን ላይ የመጣ ነው። ግን ያኔ ከህግ በላይ እሳቸው ከህግ በላይ ነበሩ። ካወጡት ህግ በላይ ነበሩ እሳቸው። እና I think ይሄ 2015 የ2015 history ፈተና ላይ መጥቷል። ጥያቄውን አይታችሁ ከሆነ አፄ ኃይለ ሥላሴ ከዚህ ከነበረው monarchy ወይም ደግሞ የነበረው የ monarchical constitution ወይም ደግሞ ኢትዮጵያ አፄ ኃይለሥላሴ ዘመነ መንግስት ጊዜ የነበረው constitution ለአፄ ኃይለሥላሴ የሚሰጣቸው የተለየ መብት ምንድን ነው ይላል። እሱ ምንድን ነው? አፄ ኃይለሥላሴ ከህጉ በላይ በመሆን ማንኛውንም appointment ያደርጋሉ፣ ማንኛውም decision make ያደርጋሉ። በቃ ህገ መንግስቱ የፈለጉትን ቦታ በፈለጉት idea መሻርና መቀየር ይችላሉ። Parliament ያጸደቀውን ነገር እሳቸው መሻር ይችላሉ እና ከህግ በላይ ነበሩ። ከ constitution ኑ ለየት የሚያደርገው ኢትዮጵያ ውስጥ ከነበሩ constitution ኖች ለየት የሚያደርገው የእሳቸውን constitution በዚህ ነው። ወይም ዓለም ላይ ከነበሩ constitution ኖች የእሳቸውን ለየት የሚያደርገው ይሄ ነው። ከ constitution ኑ በላይ ነበሩ እሳቸው። After his restoration to the throne in 1941, Emperor ኃይለ ሥላሴ continued to develop the bureaucratic machinery of centralized modern state ይላል። ወደ 1941 እንደዚሁ ከጣሊያን ግዞት በኋላ ከተመለሱ በኋላ፣ ወደ እንግሊዝ በግዞት ቆይተው ከተመለሱ በኋላ፣ መንበረ ስልጣናቸውን ካስመለሱም በኋላ የነበራቸውን የ absolutist power በማስመለስ bureaucratic የሆነ የመንግስት ስርዓትን በማስቀጠል more centralized የሆነና modern የሆነች state ብዙ ጥረዋል ማለት ነው።
He completed the process of dismantling the independent political and military power of the feudal aristocracy which he had started before the Italians invasions ይላል። እንግዲህ አፄ ኃይለሥላሴ በስልጣን ዘመናቸው ያኔ ከጣሊያን ወረራ በፊት የጀመሩትን ኢትዮጵያን የማዘመን ስራ፣ በተለይ ደግሞ የ military ውንና ፖለቲካውን ስርዓት more modernized ማድረግ፣ ትዝ ይላችሁ ከሆነ ከዘውዲቱ ጋርም progressive እና traditionalist ወይም ደግሞ የዘውዲቱ ደጋፊዎች አካላት the traditionalist እንዲሁም conservative በመባል ይጠራሉ። የአፄ ኃይለሥላሴ ወይም ደግሞ የራስ ተፈሪ ቡድኖች ደግሞ progressive በመባል ይጠሩ ነበር። በፖለቲካው ስርዓትም modernization እንዲኖር ወይም ደግሞ ፖለቲካው የተሻለ ፖለቲካ ስርዓት እንዲኖር፣ በተጨማሪ ደግሞ military ውም powerful የሆነና modern የሆነ military እንዲኖራቸው ይፈልጉ ነበረ። ይህንንም ከ Italian invasion በኋላ ወይም ደግሞ ከ1941 በኋላ power ኣቸው restore ካስደረጉ በኋላም ይህንን ነገር achieve ማድረግ ችሏል። Modern የሆነ military ማቋቋም ችሏል። እድሜ ለብሪቲሽ እና ለአሜሪካ ድጋፍ፣ በመጀመሪያ ብሪቲሽ፣ ከዛም ደግሞ በብሪቲሽ እግር ተከትላ ደግሞ አሜሪካ ባሰለጠነቻቸው ጦሮች፣ በሰጠቻቸው ድጋፍ የመሳሪያ ድጋፎች እና በነ ቃኘው station አማካኝነት ኢትዮጵያ ዘመናዊ ጦር መታጠቅ ትችላለች ማለት ነው። The emperor constructed bureaucracy that served his personal interest ይላል። የሰሩት መንግስትም ወይም ደግሞ ያቋቋሙት የመንግስት ስርዓትም ደግሞ የራሳቸውን personal interest ኣቸውን ያስጠበቀና ቅድም እንደነገርኳችሁ ከህጉም በላይ በመሆን በማንኛውም ጉዳይ ላይ እሳቸው የሚሰጡት decision እና የእሳቸውን interest ያስጠበቀ ማንኛውም አሰራር ብቻ የሚሰራበት ስርዓት ነበር፣ ወይም ደግሞ እንደዚህ አይነት ስርዓት ያለው መንግስት ነበር ያቋቋሙት ማለት ነው። He focused on maintaining his power and eliminating actual and potential political oppositions ይላል። ኃይለ ስላሴ በስልጣን ዘመናቸው ጊዜ በዋነኝነት power ኣቸው ላይ ነበር ትኩረት አድርገው ይሰሩ የነበረው፣ ወይም ደግሞ political power ኣቸውን hold አድርገው ለመቆየት ይሰሩ ነበር። በተጨማሪም ደግሞ opposition ኦቻቸውን ወይም ደግሞ ተቃራኒ ወይም ተቃዋሚ አካላቶቻቸውን ምን ያደርጉ ነበር? Eliminate ያደርጉ ነበር። ባገኙት አጋጣሚ ይቀጣሉ፣ ያስወግዳሉ፣ ከጨዋታ ውጭ ያደርጉ ነበረ ማለት ነው። ይህ በየትኛውም የፖለቲካ ስርዓት ውስጥ ያለና የሚኖረው ጉዳይ ነው። The emperor prioritized the security apparatus and military organizations to ensure his regime stability። Power ኣቸውን hold አድርጎ ለመቆየት ካላቸው ሀሳብ የተነሳና አፄ ኃይለሥላሴ እንደዛ አርጅተው እንኳን power ኡ መልቀቅ ስለማይፈልጉ ያላቸውን political authority ወይም ደግሞ የፖለቲካ የበላይነት ላለማጣት እንዲሁም ደግሞ ባሉበት ወንበር ላይ በመንበረ ስልጣናቸው ላይ ለረጅም ጊዜ ከዛ በላይ ለመቆየት በማሰብ በዋነኝነት ትኩረት አድርጎ ይሰሩትበት የነበረው ወይም ደግሞ ከሀገሪቷ ስራዎች ውስጥ ትኩረት አድርገው ይሰሩ የነበረው ምን ላይ ነበረ? Security ላይ ወይም ደግሞ የደህንነት ጉዳይ ላይ እና military organization ላይ በዋነኝነት ይሰሩ ነበረ። ኢትዮጵያ ውስጥ የመጀመሪያው imperial bodyguard የተቋቋመው በሳቸው ነው። የእሳቸው ብቻ ለየት ያለ ከ army ውም ከፖሊሱም አካል በተለየ መልኩ የሚታዘዝና በተለየ መልኩ የተቀናጀ imperial bodyguard ደግሞ ቤተ መንግስቱን የሚጠብቅ መንግስት ወይም ደግሞ የነበሩትን መንግስት ወይም ደግሞ አፄውን የሚጠብቅ የነበረ imperial bodyguard ነበራቸው። ከዛ በተጨማሪ ደግሞ የራሳቸውን ልዩ ኃይሎች ነበሯቸው። So ይህን ያህል ለ security apparatus እና ለ military organization በጣም ጥብቅ ነበሩ። በተጨማሪ ደግሞ regime ኣቸውን ወይም ደግሞ የስልጣን ዘመናቸውን ለማራዘም እንዲሁም ደግሞ የሚያስተዳድሯትን ሀገር stabilized አድርጎ ለመቆየት ይሰሩ ነበር። እንደውም የ1960ውን coup d'état ም እናያለን በዚሁ chapter ላይ። 1960 ላይም coup d'état ወይም ደግሞ መፈንቅለ መንግስት ሲካሄድባቸው፣ በራሳቸው ወታደሮች መፈንቅለ መንግስት ሲደረግባቸው፣ ያንን መፈንቅለ መንግስት እሳቸው በሌሉበት ይህንን መፈንቅለ መንግስት እንኳን የገታው ወይም ደግሞ እንዲከሽፍ ያደረገው የራሳቸው እንትን ነው፣ army ነው። ወይም ደግሞ መፈንቅለ መንግስት ሰው የራሳቸው imperial bodyguard ነው። ይህንን መፈንቅለ መንግስት ደግሞ እንዲከሽፍ ያደረገው ደግሞ የራሳቸው army ነው። So ይህን ያህል የሆነ military organization መፍጠር ችለዋል ማለት ነው። Despite oppressive measures and institutions, these efforts couldn't save the emperor from his eventual downfalls ይላል። እንግዲህ ምንም እንኳን እንደዚህ አይነት ጠንካራ military organization ቢፈጥሩም፣ ለ security apparatus more ትልቅ ቦታ ሰጥቶ prioritized አድርገው ቢሰሩም፣ ያው ከነበራቸው አንዳንድ ደካማ ጎንና ከሰሯቸው አንዳንድ አስፈላጊ ስራዎች አንጻር አፄ ኃይለሥላሴን ከመውደቅ ወይም ደግሞ ስልጣን ዘመናቸው ከማብቃት ከመገልበጥ አላዳናቸውም። So እንግዲህ እስኪ military organization ኣቸውን እንይ። Military organizations: The military in Ethiopia consisted mainly of the army, the imperial bodyguard and the police። በዛን ጊዜ ወይም በአፄ ኃይለሥላሴ ዘመነ መንግስት ጊዜ የኢትዮጵያ military organization የምንለው ወይም ደግሞ የ military ው ኃይል የምንለው በዋናነት ሶስት አካላትን ይይዛል። የመጀመሪያው army ው ነው፣ ወታደሩ አካል ነው፣ ድንበሩን የሚያስጠብቅ ወታደራዊ አካል አለ። ሁለተኛው imperial bodyguard ነው፣ ቤተ መንግስቱን የሚጠብቀው፣ የአፄ ኃይለሥላሴን ደህንነት ሁልጊዜ የሚያስጠብቀው አካል ነው፣ የሚያስጠብቁት አካል ናቸው። በተጨማሪ ደግሞ the police force ነው፣ በከተማው ላይ በሀገሪቷ ላይ ያሉትን ሰላማዊ እንቅስቃሴዎች እንዲካሄዱና የሀገሪቷን የተረጋጋ Stable የሆነ environment create የሚያደርገው police force አለ። The military's primarily function was to suppress oppositions against the regime ይላል። በቃ አፄ ኃይለሥላሴ የፈጠሩት የ military ው army ውን ብትሉ፣ imperial bodyguard ብትሉ፣ ፖሊሱን ብትሉ በ normally ወይም ደግሞ ያው ስማቸውን ስናነሳ ከሚመጣልን አገልግሎታቸው በተለይ አፄ ኃይለሥላሴ የሰጧቸው ዋነኛ አገልግሎት ምንድነው? የሁላቸው የሶስታቸው ዋነኛ ሚና የአፄ ኃይለሥላሴን መንግስት ከተቃዋሚ አካላት መጠበቅ ነው። ወይም ደግሞ የአፄ ኃይለሥላሴ መንግስት የሚቃወሙ አካላትን eliminate ማድረግና ይህንን መንግስት ከተቃዋሚዎቹ መጠበቅ ነው። በቀላል ማድረግና ይህ የአፄ ኃይለሥላሴ መንግስት ስርዓት እንዳይወድቅ ማድረግ ነበረ። The reorganizations of military began shortly after Emperor ኃይለ ሥላሴ restoration to the throne ይላል። ይሄ military ውን ወይም ደግሞ የ military ውን ስራ ቀድሞ ከጣሊያን ወረራ በፊት ቀድሞ የጀመሩትን የዚህ military ውን የማዘመን ጠንካራ የኃይል ኃይል ያለው የጦር ግንባታ ቀድሞ ነበር የጀመሩት። ከዛም ጣሊያንም ስልጣናቸውን ከቀማቸውና 5 ዓመት ካስተዳደረ በኋላ ወደ ሀገሪቷ restore ከተደረጉ በኋላ ወይም ደግሞ መልሰው ስልጣናቸውን ከተረከቡ በኋላ ወዲያው ነው፣ ጊዜ አልፈጀባቸውም። በአጭር ጊዜ ውስጥ ነው ከሁሉም እንቅስቃሴዎች ቀድሞ ያስጀመሩት ወይም ደግሞ እንዲቀጥል ቀድሞ የነበራቸው ስራ እንዲቀጥል ያደረጉት ምንድነው? The military organization ወይም ደግሞ በ military ጉዳይ ላይ ያሉትን ጉዳዮች ቀድሞ ጀምረው ትተውት የሄዱትን ስራ በቀላሉ ቶሎ እንዲቀጥል ማድረግ ችለዋል ማለት ነው። The imperial bodyguard ይላል with assistance from Sweden was reorganized to control other army units and served as the elite force of the regime until its involvement in the failed of coup of 1916 ይላል። ቅድም እንዳነሳውላችሁ 1960 ላይ ከከሸፈው እስከ 1960 የመንግስቱ ንዋይና የግርማሜ ንዋይ የሁለቱ ወንድማማቾች መፈንቅለ መንግስት ጊዜ ድረስ imperial bodyguard ኡ በ Swedish military ኃይሎች የሚደገፍና በ Swedish military ኃይሎች የሚሰለጥን፣ በ Swedish ኦች የሚታጠቅ imperial bodyguard ማቋቋም ችሎ ነበር አፄ ኃይለሥላሴ። ይህም imperial bodyguard ኣቸው ከሁሉም ከ army ውም የበለጠ ምን ነበራቸው? ኃይል ነበራቸው፣ ወይም ደግሞ army ውንም የማዘዝ power ነበራቸው ማለት ነው። ግልጽ ነው አይደለ? Army ውንም የማዘዝ ኃይል ነበራቸው። ምንም እንኳን የቤተ መንግስት ጠባቂ ወይም ደግሞ ቤተ መንግስቱን በዋነኝነት ወይም ደግሞ የዚህ የአፄ ኃይለሥላሴን ደህንነትና regime ከጥፋት የሚጠብቁ ቢሆኑም ከ army ውም በላይ military power ነበራቸው ማለት ነው። ነገር ግን ይሄ imperial bodyguard አፄ ኃይለሥላሴ 1960 ላይ እሳቸውን የመፈንቅለ መንግስት እነ መንግስቱ ነዋይ ባደረጉበት፣ መንግስቱ ስላቸው መንግስቱ ኃይለማርያም ሳይሆን የእሱ የ imperial bodyguard ኡ መሪ ሆኖ የነበረው የመንግስቱ ነዋይ ይባል ነበረ። So እኒህ አካላት ወይም imperial bodyguard ኡ እሳቸውን የመፈንቅለ መንግስት እስካካሄደባት እስከ 1960 ድረስ imperial bodyguard ኡ በአፄ ኃይለሥላሴ ዘመነ መንግስት ጊዜ ዋነኛው military power ነበረ ማለት ነው። ይሄንን point እንዳትረሱት። እሺ፣ the police force was established in 1942 and initially modeled after British lines but later received assistance and training from the Germans and Israelis ይላል። የፖሊስ ኃይሉ ደግሞ የፖሊስ force ኡ ደግሞ 1942 ያን የዛው ብሪቲሽ ኃይል ወይም ደግሞ ኢትዮጵያ ነጻ ለማውጣት የመጣው የነዚህ ጀነራል ዊንጌት፣ የነ ኩኒንግሃም፣ የነ ኦክስፎርድ፣ sorry፣ የነ ጀነራል ዊንጌት እና የነ ኩኒንግሃም ጦር ወደ ኢትዮጵያ የመጣው አፄ ኃይለሥላሴን ያገዘው የነ ብሪቲሽ ጦር ከኢትዮጵያ ሳይወጣ በብሪቲሽ ኃይል አማካኝነት የሰለጠነና በብሪቲሽ የታጠቀ police force ነው። 1942 ጊዜ ጀምሮ ነበር አገልግሎት መስጠት የጀመረው። ከዛም በኋላ ደግሞ ብሪቲሽ ከኢትዮጵያ ከወጣች በኋላ ማለት ነው ደግሞ ብሪቲሽ ኢትዮጵያ ላይ የነበራት influence ከቀነሰና ብሪቲሽ ወደ ኢትዮጵያ ጣልቃ መግባት ካቆመች በኋላም ደግሞ ይህን የአፄ ኃይለሥላሴን police force ያሰለጥኑና training ያደርጉና assist ያደርጉ የነበሩት፣ military ድጋፍ የሚሰጡት የነበሩት፣ የጦር material ድጋፎች የሚሰጡት የነበሩት እንዲሁም ያሰለጥኑት የነበሩት የጀርመንና የእስራኤል አካላት ወይም government ነበር ማለት ነው። The Department of Public Security ይላል። የህዝብ ደህንነት department ኡ ደግሞ under the Ministry of Interior operated as an extensive intelligence network that spied on the national and provide information on to the emperor ይላል። ይሄ ደግሞ ልክ እንደ ሰላይ አካል እንደ ሰላይ ድርጅት የተቋቋመ ሲሆን የማህበረሰቡን ደህንነት የሚከታተልና ለአፄ ኃይለሥላሴ እያንዳንዱን አገሪቷ ውስጥ እየተካሄዱ ያሉትን በማህበረሰቡ ውስጥ እየተካሄዱ ያሉትን ነገሮች ለአፄ ኃይለሥላሴ ሪፖርት የሚያደርግ department ነው። እንግዲህ ይህ department በጥቂት ሰዎች በጥቂት የፖሊስ ኃይሎች የተቋቋመና አፄ ኃይለሥላሴ ከውጮች አይተው ያቋቋሙት department ነው። ይህም department አገሪቷ ውስጥ እንደ ሰላይ እየተንቀሳቀሰ እያንዳንዱ የሚካሄዱት ነገሮች፣ ኦፖዚሽኖች ምን እያደረጉ ነው፣ ማህበረሰብ ውስጥ በምን አይነት ሁኔታ ውስጥ ነው ያለው የሚለውን ነገር ለአፄ ኃይለሥላሴ ሪፖርት ያደርጉ የነበሩ አካላት ናቸው ማለት ነው። The department played significant role in eliminating political oppositions to the regime። ቀደም እንደነገርኳችሁ ይሄ department ኡ ለአፄ ኃይለሥላሴ በሚያቀርበው information አማካኝነት አፄ ኃይለሥላሴ የነበሯቸው እነዚህ ተቃዋሚ አካላት opposition ኖቻቸውን በቀላሉ eliminate ማድረግ እንዲችሉ ትልቅ ሚና ይጫወትላቸው ነበር። ለምን? አፄ ኃይለሥላሴ ተንቀሳቅሰው ወይም ደግሞ የአፄ ኃይለሥላሴ ፖሊሶች የፖሊስ ዩኒፎርም ለብሰው ቢንቀሳቀሱ opposition ኖቻቸው ከአይን ሊሰወሩ ይችላሉ። ነገር ግን እነዚህ ሰላዮቹ ግን ወይም ደግሞ እነዚህ Department of Public Security ሰላዮቹ ሲቪል ሆነው normal ከማህበረሰቡ ጋር ተቀላቅለው መደበኛ ኑሮ እየኖሩ ነው ለአፄ ኃይለሥላሴ ምን የሚሉት ሪፖርት የሚያቀርቡት ማለት ነው። So በምንም means civil police ናቸው ብሎ እንኳን የሚያስብ አልነበረም። So በዚህ ምክንያት ብዙ opposition ኖቻቸው ተጋላጭ ነበሩ። እንደውም አንዳንዴ ቀጥታ የሚያጋፍጡባቸው ጊዜዎች ይኖሩ ነበረ። The army, initially trained and armed by the British and led by the Americans, served as the pillars of the state power ይላል። Army ው ወታደሩ አካል ደግሞ እንግዲህ እንደተማራችሁት ከዚህ በፊት ወይም በ lesson ኑ ላይ እንዳየነው ኢትዮጵያን ነፃ ባወጣው የዚህ የ British government በመጀመሪያ military assistance የሚሰጠው ነበር፣ trained የሚደረግ ነበር። ብሪቲሽ ለቃ ከወጣች በኋላ ምን ብለናል? በአሜሪካ እስከ ቃኘው station እስከ ማቋቋም ድረስ የደረሰ ነበረ። ወይም ደግሞ army ው ያንን station እንኳን በማቋቋም በአሜሪካ support የተደረገ ነበረ ማለት ነው። MAG ታስታውሱት ከሆነ Military Advisory Assistance Group የተሰኘው ከአሜሪካ የመጡ የጦር አካላት ይህንን army እስከ ማሰልጠን እስከ ማደራጀት የደረሱበት ጊዜ ነበረ ማለት ነው። So army ው በጣም የዘመነና በብሪቲሽም በአሜሪካም more assisted የተደረገና advised የተደረገ ነበረ። በዚህ ምክንያት army ው የኢትዮጵያ ወይም ደግሞ የኢትዮጵያ የዚህ የ government ኡ የ state power ኡ ወይም የመንግስቱ ኃይል ዋና pillar ነበር፣ ምሰሶ ነበረ ማለት ነው። While its primary purpose was to defend the country from external invasion, the army was extensively used to suppress internal political oppositions ይላል። እንግዲህ army በአንድ ሀገር ውስጥ የሚመሰረተው ወይም ደግሞ organize የሚደረገው ለምንድን ነው ዓላማ ነው ሲባል external invasion ለመከላከል ነው አይደለ? የሀገሪቷን sovereignty ለማስጠበቅ ነው። የሀገሪቷን ዳር ድንበር border ሯን protect ለማድረግ ነው። ነገር ግን አፄ ኃይለሥላሴ ቀደም ብለንም እንዳየነው ከነበራቸው ፍራቻ፣ regime ኣቸውን ለማስቀጠል ከነበራቸው ጉጉት ወይም ደግሞ ስልጣናቸውን ላለማጣት ከነበራቸው ጥረት የተነሳ ከ police force ኡን በተጨማሪ ከ imperial bodyguard ኡን በተጨማሪ army ውን ራሱ ድንበር ከመጠበቅ በተሻለ አብዛኛው ጊዜያቸውን army ዎቹ ያሳልፉት የነበረው በምንድን ነበረ? የሀገር ውስጥ political opposition ኖችን ወይም ደግሞ የፖለቲካ ተቃርኖዎችን ጸጥ በማሰኘት ነበር። ወይም ደግሞ አፄ ኃይለሥላሴን ወይም ደግሞ የአፄ ኃይለሥላሴ የመንግስት ስርዓት ተቃውሞ የሚነሱ ተቃዋሚ አካላትን ጸጥ በማስባል እና እነዚህን አካላት ጸጥ ረጭ በማስባል ነበር ጊዜያቸውን ያጠፉ የነበረው ወይም ደግሞ አብዛኛው ጊዜው ማለት ነው። The Ministry of Defense ይላል and the Department of Public Security consistently received the highest budgetary allocations ይላል። እንግዲህ የጦር የመከላከያ ሚኒስትሩ ወይም ደግሞ የ army ው የወታደሩ አካል እና የመከላከያ ሚኒስቴሩና the Department of Public Security ወይም ደግሞ የሰላዩ department አካል ወይም ለአፄ ኃይለሥላሴ የተለያዩ information ይመጣላቸው የነበረው የሰላዩ department የሀገሪቷን ዋነኛ በጀት ይወስዱ ነበር። እንግዲህ የሀገሪቷን ሕዝብ የሚመግበው፣ የሀገሪቷን ኢኮኖሚ በዋነኝነት የያዘው፣ የሀገሪቷ የጀርባ አጥንት የሆነው agriculture ኡ ጥቂት በጀት እየተሰጠውና እዛ ገበሬው በድህነት እየማቀቀ ግን ለእነዚህ የአፄ ኃይለሥላሴን regime አስጠብቀው ለሚቆዩት ለ Ministry of Defense እና ለ Department of Public Security ው ተሻለ ከፍ ያለ በጀት ይመደብ ነበረ ማለት ነው። እሺ፣ ሌላው በአፄ ኃይለሥላሴ ዘመነ መንግስት ጊዜ የነበረው administrative division ምን ይመስላል የሚለውን ደግሞ እንዲህ administrative division ወይም ደግሞ ግዛቶቻቸው እንዴት ነበረ ከፋፍሎ ያስተዳድሩ የነበረው? ለምን አንድ ሀገር ሰፊ ግዛት ካላት እነዚህን ግዛቶች ከፋፍሎ divide አድርጎ የተለያዩ official ኦችን በመሾም ማስተዳደር ያስፈልጋል። አለበለዚያ ምን ይሆናል? ከ control ውጭ እየሆነ ይመጣል። ይህም በማሊም እንዲሁም ደግሞ በሌሎች state ኦች ከዚህ በፊት አይታችሁታል። በነ ፐርሺያም እነ ፐርሺያን ለመውደቃቸው ትልቁ ምክንያት ያን ሁላ territorial administrate ማድረግ አለመቻላቸው ነው። ማሊም ኢትዮጵያ አፍሪካ ውስጥ ያለችው ማሊ empire ማንሳት እንችላለን። So አፄ ኃይለሥላሴ የነበራቸው administrative division ምን ይመስላል የሚለውን ስናይ the emperor implemented revisions to the administrative division in Ethiopia። አፄ ኃይለሥላሴ ቀድሞ በኢትዮጵያ ውስጥ የነበረውን የዚህ የግዛት ማስተዳደር system እንደ አዲስ revised አድርገውታል። Political and administrative offices were established to exert control over local governments by centralizing it in አዲስ አበባ ይላል። በዋነኝነት ዋና መቀመጫውን አዲስ አበባ በማድረግ የተለያዩ የፖለቲካ እንዲሁም ደግሞ የአመራር office ኦች ወይም ደግሞ ለምሳሌ እንደዚህ እንደ አሁን የፖለቲካ ፓርቲዎች የራሳቸው ቢሮዎች አሏቸው አይደለ? አስተዳዳሪ አካል ለምሳሌ የሆነ ክፍለ ከተማ የሆነ ወረዳ ካለ የዛ ወረዳ የዛ ክፍለ ከተማ ዋና ጽህፈት ቤት አስተዳደሩ ያለበት ጽህፈት ቤት ይኖራል። Like that ማለት ነው። Office አሏቸው። So እነዚህ office ኦቻቸውም ደግሞ በዋነኝነት እዛ አዲስ አበባ ውስጥ ነበር center የነበሩት ወይም ደግሞ እዚህ አዲስ አበባ ውስጥ በዋነኝነት መቀመጫቸውን አድርገው የተለያዩ local government ኦችን ምን ያደርጉ ነበር? Control ያደርጉ ነበረ ማለት ነው። ለምሳሌ ወሎ ላይ አንድ local government ይኖራል። ትግራይ ላይ አንድ local government ይኖራል። ጎጃም ላይ አንድ local government ይኖራል። ወለጋ ላይ አንድ local government ይኖራል። ድሬዳዋ ላይ አንድ local government ይኖራል። እነዚህ local government ኦች ግን control የሚያደርገው አካል ማን ነው? እዚህ አዲስ አበባ ላይ ያለው officer ነው ማለት ነው። The largest administrative units were the provinces ይላል። በአፄ ኃይለሥላሴ የግዛት አስተዳደር ዘመቻ ውስጥ ጊዜያት ውስጥ እንግዲህ ሰፊው administrative unit የሚባለው province የሚባሉት ናቸው፣ ወይም ደግሞ ጠቅላይ ግዛት፣ በአማርኛ ስናወጣ ጠቅላይ ግዛት። ከዛ ደግሞ totaling 14 in the mid 1960 ይላል። በአፄ ኃይለሥላሴ ዘመነ መንግስት ጊዜ 1960 ላይ ወደ 14 የሚደርሱ ጠቅላይ ግዛቶች ነበሯቸው አፄ ኃይለሥላሴ። እነዚህ ጠቅላይ 14 ጠቅላይ ግዛቶች ላይ 14 official ኦችን በመሾም እነዚህን official ኦች ደግሞ control የሚያደርጉ ደግሞ አዲስ አበባ ውስጥ 14 office ኦች ነበሩ እንደማለት ነው። Each provinces ይላል። Each provinces had a governor general appointed directly by the emperor ይላል። እነዚህ 14ቱም ግዛቶች፣ ጠቅላይ ግዛቶች ደግሞ ወይም province ኦች ደግሞ መሪዎች አሏቸው። እነዚህ መሪዎቹም የሚሾሙት በማን ነበረ? ቀጥታ በአፄ ኃይለሥላሴ አማካኝነት ነበር፣ በ emperor ኡ አማካኝነት ነበረ። Provinces were further divided into sub provinces or አውራጃስ፣ districts or ወረዳስ and sub districts ምክትል ወረዳስ ይላል። እንግዲህ ከዛ እነዚህ ግዛቶችን ደግሞ ለአስተዳደር እንዲመችም መሆንም እንደገና በስራቸው ደግሞ ይካፈላሉ። የመጀመሪያው sub province ይባላል። በአማርኛ አውራጃ ብለን እንጠራዋለን። ጠቅላይ ግዛት ዋነኛው ነው። ለምሳሌ ክልል እንደምንለው ላይ በክልል ውስጥ ደግሞ በአንድ የክልል መስተዳድር ውስጥ ምን አለ? ቀበሌ፣ ወረዳ፣ ጎጥ እንደምንለው ጠቅላይ ግዛት ክልል ብለን ብንወስደው አውራጃ እንደ ወረዳ አድርጋችሁ ውሰዱት፣ እንደ ክፍለ ከተማ ውሰዱት። ከዛ ወረዳ አለ፣ ምክትል ወረዳ የሚለውን ደግሞ እንደ ቀበሌ ብላችሁ ውሰዱት። Like that ማለት ነው። On the surface ይላል the administrative structure resembled a modern state apparatus ይላል። እንግዲህ በዚህ ስራቸው ወይም በዚህ በ administrative division ኣቸው ይህ ዘመናዊ የነበረ ስራ ነበር፣ ወይም ደግሞ ለዚህ ለኢትዮጵያ መንግስት ስርዓት ዘመናዊ የነበረ ስራ ነበር። However, the important offices were typically held by high ranking land nobles ይላል። እነዚህን province ኦች ደግሞ rule የሚያደርጉት፣ control የሚያደርጓቸው official ኦች የሚገኙባቸው office ኦች ደግሞ ወይም ደግሞ እነዚህ ቢሮዎቹ ወይም ደግሞ አስተዳዳሪዎች አካላት ደግሞ በዋነኝነት እነዚህ ቢሮዎች ውስጥ የሚሾሙት ደግሞ አካላት በመንግስት ደረጃ ከፍተኛ ደረጃ የተሰጣቸው high ranking የሆኑና ከበርቴ የሆኑ መኳንንቶች ነበሩ ማለት ነው። Youngers and more educated officials served as mere advisors to the governor general, providing assistance rather than holding significant decision making power ይላል። አፄ ኃይለሥላሴ እንግዲህ ይህን ያደርጉ የነበረው እነዚህ high ranking የሆኑ ወይም ደግሞ ትልልቅ ደረጃ ያላቸው ሹማምንቶችን ያደርጉ የነበረው ለምንድን ነው ሲባል እነዚህ የተማሩ የሚባሉ አካላት ወይም ደግሞ እነዚህ ወጣት የሆኑና የተማሩት አካላት ወደዚህ ይህን ስልጣን ቢያገኙ ወይም ደግሞ ከዚች ከወረዳ፣ ከ province ወይም ከጠቅላይ ግዛት አስተዳዳሪነት ተነስተው የእሳቸው መንግስት threat እንዳያደርጉባቸው ይፈሩ ስለነበረ ነው። ባልተማሩት አካላት እንዲተዳደሩ እያደረጉ የተማሩትን ደግሞ younger ወጣት የሆኑትንና የተማሩትን አካላት ደግሞ ለነዚህ አስተዳዳሪዎች እንደ አማካሪ፣ እንደ assistance እና በ decision making power ኡ ላይ እነሱን ከማስቀመጥ ይልቅ ወይም ደግሞ decision making power ኡ ላይ ወይም ደግሞ ዋና management ኡ ላይ ወይም ደግሞ አስተዳዳሪነቱ ላይ፣ administration ኡ ላይ ከማስቀመጥ ይልቅ እነሱን ወጣቶቹንና እነዚህ ተማሪዎቹን አካላት ማስቀመጡ መርጠዋል ማለት ነው። እሺ፣ ወደ educational system ኡ ስንመጣ ደግሞ Ethiopia's education system was primarily designed to generate the necessary skilled workforce for expanding bureaucracy of the absolutist state ይላል። እንግዲህ የኢትዮጵያን የትምህርት ስርዓት ስናይ፣ አፄ ኃይለሥላሴ የዘረጉትን የመንግስት የትምህርት ስርዓት ስናይ በዋነኝነት አፄ ኃይለሥላሴ ኢትዮጵያ ትምህርት ወደ ኢትዮጵያ ሲስፋፋ አላማቸው ምንድን ነበረ? ትምህርትን በሰፊ ሲያስፋፋ የነበረው የተማረ skilled የሆነ የሰራተኛ ኃይል ለማግኘት እና ከአውሮፓውያን ከመለመን ይልቅ እዚሁ ሀገር ውስጥ አስተምሮ በሀገር ውስጥ ዜጋ ስራን ለመስራት በማሰብ እና የነበራቸውን ይህንን bureaucratic የሆነ የመንግስት ስርዓት ደግሞ expand ለማድረግ ወይም ደግሞ የበለጠ ለማስፋፋት እንዲመቻቸው ነበረ። Following 1941, secondary schools were established for the first time። ከ1941 በኋላ ለመጀመሪያ ጊዜ ኢትዮጵያ ውስጥ የሁለተኛ ደረጃ ትምህርት ቤት ተቋቋመ። ከዛ በፊት በኢትዮጵያ ዘመናዊ የትምህርት ስርዓት ውስጥ ቀዳሚ የነበሩት ማን ነበሩ? ሚኒሊክ፣ አጼ ሚኒሊክ ነበሩ አይደለ? የመጀመሪያ ደረጃ ትምህርትን በማስከፈት። ከዛም አጼ ኃይለ ሥላሴ ደግሞ ሁለተኛ የመጀመሪያውን በኢትዮጵያ የመጀመሪያውን የሁለተኛ ደረጃ ትምህርት ቤት ማስከፈት ችለዋል ማለት ነው። አጼ ኃይለ ሥላሴ the first secondary school and General Wingate School were opened in 1943 and 1946 respectively and produced a significant portions of educators elites in the 1950s ይላል። የአጼ ኃይለ ሥላሴ የመጀመሪያ ደረጃ ትምህርት ቤት አሁንም ድረስ እዚሁ በከተማችን አዲስ አበባ ውስጥ ይገኛል። በተጨማሪ ደግሞ ጀነራል ዊንጌት School ወደ ዊንጌት አካባቢ በ1943 የአፄ ኃይለሥላሴ ሁለተኛ ደረጃ ትምህርት ቤት፣ 1946 ደግሞ የጀነራል ዊንጌት ሁለተኛ ደረጃ ትምህርት ቤት መቋቋም ችሏል። በእነዚህ ትምህርት ቤቶችም አማካኝነት ደግሞ እስከ 1950 ባሉ ዓመታት ውስጥ ኢትዮጵያ ውስጥ በጣም ብዙ elite ኦችን፣ የተማሩ ብቁ የሆኑ ሰዎችን፣ ዜጎችን ማፍራት ተችሏል። ከዛም ይሄም ሳይበቃ ደግሞ ከዚህም ከ secondary school ም ደግሞ የበለጠ ደግሞ higher education የሆነውን ደግሞ አዲስ አበባ ዩኒቨርሲቲ በዚህ ጊዜ የተቋቋመው። The University College of Addis Ababa was founded in 1950, followed by the establishment of the Engineering College, Building College, አለማያ College of Agriculture and ጎንደር Public Health College ይላል። ከዛም 1950 ላይ የአዲስ አበባ ዩኒቨርሲቲ ኮሌጅ በአፄ ኃይለሥላሴ መንግስት አማካኝነት ተቋቋመ። ይህ ዩኒቨርሲቲም ሲቋቋም አብሮት ከስሩ የተቋቋሙ engineering college አለ፣ building college አለ፣ አለማያ ኮሌጅ አለ፣ የግብርና ኮሌጅ ነው ይሄኛው። በተጨማሪ ደግሞ ጎንደር ውስጥ ያለው ደግሞ የህዝብ ጤና ኮሌጅ አለ ማለት ነው። These colleges were merged to form ኃይለ ሥላሴ the First University in 1961 ይላል። እነዚህ ዩኒቨርሲቲዎች እንዳለ አንድ ላይ በመሆን University College of Addis Ababa፣ Engineering College፣ Building College፣ አለማያ ኮሌጅ፣ ጎንደር Public College እነዚህ አንድ ላይ በመሆን 1961 ላይ የአፄ ኃይለ ሥላሴ ቀዳማዊ ዩኒቨርሲቲ የተሰኘው ወይም ደግሞ የ6 ኪሎ ካምፓስ የ social ተማሪዎች በዋነኝነት አዲስ አበባ ውስጥ ካሉት 11 ዩኒቨርሲቲ ካምፓሶች ውስጥ፣ የአዲስ አበባ ዩኒቨርሲቲ 11 ካምፓሶች አሉ። ከነዚህ ውስጥ ብቸኛው የሆነው የ social የአዲስ አበባ ዩኒቨርሲቲ ወይም ደግሞ የ6 ኪሎ ዋናው head office ኡ ያለበት ዋነኛው የአፄ ኃይለሥላሴ በቀድሞ ስሙ ገነተ ልዑል Palace ወይም ደግሞ የገነተ ልዑል ቤተ መንግስት፣ ከዛም ደግሞ ቀዳማዊ ኃይለሥላሴ ዩኒቨርሲቲ ተብሎ የሚጠራው በአሁኑ ሰዓት የአዲስ አበባ ዩኒቨርሲቲ ሆነ ማለት ነው። እንግዲህ ከዚህ ዩኒቨርሲቲም ደግሞ የተለያዩ government position ላይ መቀመጥ የቻሉ ዜጎችን ማፍራት ተችሏል ማለት ነው። The education system, particularly in its early stage, and the media played a vital role in promoting Emperor ኃይለ ሥላሴ's cult of personality ይላል። እንግዲህ የ education system ኡ በዛ ሰዓት more እየተነሳ ቢመጣም ነገር ግን ገና የመጀመሪያ ደረጃው ላይ ነበር ወይ ደግሞ ዳዴ እየሄደ ነበረበት ጊዜ ነበር የኢትዮጵያ ትምህርት ስርዓት። በተጨማሪ ደግሞ በኢትዮጵያ ውስጥ የነበሩት የሚዲያ ስርዓቶችም more የነበራቸው ስራ በዋነኝነት የአፄ ኃይለሥላሴን personality እና ይሰሯቸው የነበሩ ስራዎችን ማስተዋወቅ ወይም ደግሞ የአፄ ኃይለሥላሴን ዝነኝነት ለዓለም እንዲሁም ደግሞ ለሀገሪቷ ሕዝብ ማስተዋወቅ ነበረ ማለት ነው። These institutions elevated the emperor to a super human status ይላል። እነዚህ institution ኖች educational system ኡም ብንል ሚዲያዎቹ በተለይ ደግሞ የአፄ ኃይለሥላሴን መንግስት በተለይ ደግሞ ራሳቸውን አፄ ኃይለሥላሴን እንደ super human ወይም ደግሞ ከሰው ልጅ በላይ የሆኑ ወይም ደግሞ ሀያል ፍጡር አድርጎ ነበረ ያሞግሷቸው ያነሷቸው የነበረው። Numerous landmarks in Addis Ababa such as the university, stadium, main avenue, squares, schools and hospitals were named after the emperor ይላል። በአፄ ኃይለሥላሴ እንግዲህ ከአፄ ኃይለሥላሴ ዘመነ መንግስት በኋላ እንግዲህ አዲስ አበባ ውስጥ ለእሳቸው መታሰቢያ በሚል ዩኒቨርሲቲ የእሳቸው ስያሜ ያለ የ6 ኪሎ main campus እንግዲህ የቀዳማዊ አፄ ኃይለሥላሴ ዩኒቨርሲቲ በመባል ይጠራል። ስቴዲየም ብላችሁ ውሰዱ። እንዲሁም ደግሞ እነዚህ የመንገድ አደባባዮች፣ ትልልቅ አደባባዮች፣ ትምህርት ቤቶች፣ አሁንም ድረስ ያሉ ሆስፒታሎች በስማቸው መሰየም ችለዋል። Similar naming practices were observed in other parts of the country። ከአዲስ አበባን በተጨማሪ ደግሞ በሌሎች የኢትዮጵያ ክፍሎች ላይም በእሳቸው ስያሜ የተሰየሙ በጣም ብዙ የእሳቸው መታሰቢያ ቦታዎች አሉ ማለት ነው። The emperor's birth and coronation day were celebrated as national holiday ይላል። አፄ ኃይለሥላሴ የተወለዱበት ቀንና ስልጣን ዘመናቸውን የተቆጣጠሩበት ጥቅምት 23 አካባቢ ነው። ካልተሳሳትኩ ጥቅምት 23 አካባቢ ስልጣን የያዙበት coronate ያደረጉበት ጊዜ ነው። So እነዚህ ቀናቶች እንደ በዓል ይከበሩ ነበረ። እንግዲህ በአፄ ኃይለሥላሴ ዘመነ መንግስት ጊዜ እንደ በዓል፣ ከዛ በኋላ ህዝቡ እንደ በዓል ያከብር ነበረ ማለት ነው። እሺ ተማሪዎች፣ በድጋሚ ማሳሰብ የምወደው ነገር ይህንን channel like፣ share፣ subscribe ማድረጋችሁን አትርሱ። Chapter 6 በዚህ በወንዴ Tutorial ቪዲዮ በወንዴ Tutorial እየቀጠልንላችሁ እንገኛለን። ከዚህ በኋላ አራት part ኦች ይቀሩናል። ይሄ part 2 በዚህ መልኩ ተጠናቋል። ከዚህ በኋላ አራት part ኦች ይኖሩናል። የ grade 12 chapter 7 history ስለ African history ደግሞ በሁለተኛው የ exam channel ኣችን ላይ እየተለቀቀላችሁ ይገኛል። So ያንንም channel like፣ share፣ subscribe በማድረግ ቪዲዮዎቹን ቶሎ ቶሎ እንድትከታተሉ ጠይቃለሁ ማለት ነው። So በቀጣይ በዚህ ክፍል ላይ ስንገናኝ ወይም ደግሞ በዚህ chapter ላይ በዚህ በ chapter 6 በሁለተኛው በሶስተኛው ክፍል ላይ ስንገናኝ አፄ ኃይለ ሥላሴ ከነበሯቸው ሌሎች ለውጦች መካከል የሆነውን the revised constitution of 1955 ብለን ከዛም ወደ opposition ኖቻቸው ወይም ደግሞ ወደ ተቃዋሚ አካላቶቻቸው የምንሄድ ይሆናል ማለት ነው። So በቀጣይ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛልኝ።